ቢስሚላህ አልሐምዱሊላህ አሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። አማ በዕዱ፣ አሰላሙ ዐለይኩም ወረሕመቱላሂ ወበረካቱ። የተከበራችሁ ውድ እህቶቼ እንዲሁም ወንድሞች እንደምን አላችሁልኝ? ኢንሻአላህ ይህ ዛዱር ረመዳን ክፍል 2 የተሰኘው ፕሮግራማችን ነው። ዛሬ ኢንሻአላህ የምናየው ፕሮግራማችን የሚሆነው አጀንዳችን ማለት ነው ፈዲለቱ ሰውም፣ የጾም ደረጃ ምንድን ነው በኢስላም? ይህን ኢንሻአላህ ዛሬ በሰፊው የምናየው ጉዳይ ነው። እንግዲህ ሁላችንም እንደምንረዳው ዛዱር ረመዳን ለረመዳን የምንዘጋጅበት፣ ራሳችንን ወደ ረመዳን ስናስገባ ልንከተላቸው የሚገቡ ነጥቦች ምን ምን ናቸው? በስርስር በስፋት የምንከታተልበት፣ ውስጣችንን የምንፈትሽበት፣ አልፎም ተርፎ ራሳችንን አስተካክለን ንጹህ ሆነን ወደዚህ ትልቅ ወር ከአላህ ጋር የምንገናኝበት፣ ትልቅ ገበያ የምንገበይበት ወር በመሆኑ ራሳችንን የምናስተካክልበት ጊዜ ነው ኢንሻአላህ። ሁላችንም እንደምናውቀው በህይወት በዚች ዓለም ስንኖር አላህ ስብሓነሁ ወተዓላ በየዓመቱ የሚሰጠን ትልቅ ራሳችንን የማጽጃ እድል ቢኖር አላሁ አክበር ረመዳን ነው። ዓመት እንደፈለግን ቆሻሻ ላይ ስንንደፋደፍ፣ ወንጀል ስንሰራ፣ መልካም ነገሮችን ከመስራት ራሳችንን አቅበን ችላ ብለን ያሳለፍነውን ጊዜ ባጭር ጊዜ የምናካክስበት ትልቅ እድል ይሰጠናል። በዚህ ወር ላይ አላህ አጅሩ እጥፍ ድርብ የሚሆንበት በጥቃቅን ነገሮች፣ በዚክር፣ በሰላት፣ ቁርአን በመቅራት፣ ሰዎችን በማስፈጠር ታላላቅ አጅሮችን ኢንሻአላህ የምናገኝበት ነው። ንያችን እጅግ የተስተካከለ ከሆነ። አሁን ላይ ትክክለኛውን የረመዳን ስንቅ አስተካክሎ የሸከፈ ሰው ረመዳን ላይ ብዙም አይቸገር። የሰው ልጅ በህይወት ሲኖር ምግብ ያስፈልገዋል አይደል ውዶቼ? አዎ፣ ስንቅ ያስፈልገዋል። የረመዳን ስንቆችም እንግዲህ ብዙ ናቸው። ረመዳን ውስጥ ስንገባ የሐሜት ስንቅ ተሸክመሽ የምትገቢ ከሆነ እህቴ ከስረሻል። ለረመዳን የአላህን ፍራቻ ስንቅ ሰንቀሽ እየተዘጋጀሽ ከሆነ አንቺ ሚነል ፋኢዚን ነሽ፣ ስኬታማ ነሽ እህቴ፣ እንኳን ደስ ያለሽ። ዛሬ ላይ ራስሽን በይቅርታ ተሰንቀሽ ከሆነ፣ ስንቅ አዘጋጅተሽ ከሆነ የይቅርታ ስንቅ ማሻአላህ ትልቅ ዝግጅት እያደረግሽ ነውና እህቴ እንኳን ደስ ያለሽ ላንቺ። በኒቃብ ይሄን ረመዳን ለየት ባለ ሁኔታ ራስሽን ከወንጀል ጠብቀሽ፣ ፊትሽን ሸፍነሽ፣ ከአላህ ጋር ታርቀሽ፣ በኒቃብ በሒጃብሽ ተውበሽ ከተቀበልሽው አላሁ አክበር አንቺ ከእድለኛ እህቶቼ መካከል አንዷ ነሽ እህቴ። የዛሬ ዓመት ፊትሽ ተገልጦ አጅነብይ እያየሽ በረመዳን እየተጀናጀንሽ ረመዳንሽ ተበላሽቶ ከሆነ ዛሬ ላይ በኒቃብ በሒጃብ በሐያእ ተውበሽ ረመዳንን ለመገናኘት ልዩ ስንቅ ካዘጋጀሽ አላሁ አክበር ልዩ የረመዳን ስጦታ፣ ልዩ የረመዳን ስንቅ ይዘሻል ማለት ነው ኢንሻአላህ። ይሄ ነው ለውጥ። በቃ ትልቅ ነገር አድርጎ አልተባላችሁም እኮ። 10 ሰው ሐጅ አስደርጉ አትችሉም፣ አቅማችሁ አይደለም። ይሄ 100 200 ሺህ ብር በሰደቃ መልክ ስጡ ያላችሁን ገንዘብ አልተባለም። በአቅማችሁ ልክ ፈተቁላህ መስተጦዕቱም። ያ ደግሞ ሲጀመር ከራሳችን ራሳችን ላይ ያሉ ጉድፎችን እናንሳ። ራሳችን ላይ ተራራ የሚያክል ጥፋት ወንጀል ተሸክመን የእህቶቻችን ጥቃቅን ጉድፎች ይታዩናል። ይሄ እኮ ነው የኛ ችግር ውዶቼ። ስለዚህ ረመዳን እስኪ ጠበን፣ ረመዳን ሳይመጣ ወንጀሎቻችንን ኢንሻአላህ ሁላችንም እንጠብ። እንግዲህ ራሳችንን ስናዘጋጅ ይህ የምንዘጋጅለት ወር ምን ወር ነው?
አለብን በሚገባ። መቼም አንድ ሰው ለዚያ ለእንግዳው የሚዘጋጀው የእንግዳውን ደረጃ ሲያውቅ ነው። ቤታችን የተለያዩ እንግዶች ይመጣሉ፣ ደረጃቸው ይለያያል። እንደ ደረጃቸው እንግዶቻችንን እናስተናግዳለን አይደል? ልክ እንደዛ ማለት ነው። ረመዳን ደግሞ ሁሌም ልዩና አዲስ እንግዳችን ነው ለኛ። እንዲያውም ትልልቅ ስጦታዎችን የሚያመጣልን ከኛ ምንም ሳይፈልገን ብዙ ኸይራቶችን ይዞልን የሚመጣ ወር ነው ረመዳን። ስለዚህ ኢንሻአላህ ይሄንን ነው መረዳት ያለብን። ረመዳን ሲባል ምንድን ነው? አውቀሸዋል ደረጃውን እህቴ? ኢንሻአላህ ዛሬ እስኪ የተወሰነ ነገር ለማለት እሞክራለሁኝ። የመጀመሪያው ሰውም ሲባል ምንድን ነው? ማ ሁወ ሰውሙ? መዕነ ሰውም? ሰውም ሲባል ጾም ሲባል በአረበኛ ሰውም ይባላል። ምንድን ነው ትርጉሙ? አሰውሙ ሉገተን አልኢምሳክ። ጾም ሲባል በአረበኛው ኢምሳክ መታቀብ ነው። ከምግብ ብቻ አይደለም የምትታቀብ እህቴ። በቃ በቋንቋ ደረጃ ጾም ሲባል መታቀብ፣ abstain፣ refrain በእንግሊዝኛውም ስንሄድ በቃ መታቀብ ከብዙ ነገር ነው በጾም ላይ እንድትታቀብ የሚፈለገው። ከሐሜት፣ ከውሸት፣ ነገር ከማሳበቅ፣ እህቶችን ከማበሳጨት፣ አጅነቢይ ከማየት፣ ከአጅነቢይ ጋር ከመጀናጀን፣ መጥፎ ከማንበብ፣ መጥፎ ከመጻፍ፣ መጥፎ ቦታ አላህ የከለከለው ቦታ ከመሄድ፣ እነዚህ ሁሉ just ብዙዎቻችን ከምግብና ከውሃ ብቻ መታቀብ ይመስለናል። አላሁ አክበር። ይሄ ደግሞ ጾማችንን ሙሉ አያደርገውም። በተለይ በተለይ ገጠር አካባቢ ላይ ሱብሓነላህ ሶላት የለም፣ ዒባዳ የለም። እንዲሁም አረብ አካባቢ አረቡ ዓለም ላይ በጣም በጣም የሚገርም ነገር ነው የሚታየው። More በእንቅልፍ የሚታለፍበት ጊዜ ነው የሚታየው። ምንም አይነት ዒባዳ እንግዲህ ብዙዎቻችሁ ከኔ በበለጠ በአካልም እያያችሁ ነውና እንዲህ አይነት practice ኦች በጣም የተለመዱ ናቸው። በቃ ከምግብና ከመጠጥ ብቻ መታቀብ የሚመስለው ሰው አለ። ይሄ ስህተት ነው ውዶቼ። በጣም አላህን ልንፈራ ግድ ይለናል። ውሸት፣ ሐሜት፣ ሌሎች ነገሮችን እስካላቆምን ድረስ ወላሂ ጾማችን ተቀባይነት አይኖረውም። ይሄ ደግሞ ማስረጃ አለው። ቡኻሪ፣ አቡ ዳውድ፣ ትርሚዚ፣ ኢብኑ ማጂህ የዘገቡት ሰሂህ ሐዲስ፣ አቡ ሁረይራ ያስተላለፉት ሐዲስ ነው። ነቢዩ ሰለላሁ ዐለይሂ ወሰለም ምን ይላሉ? من لم يدع قول الزور والعمل به فليس لله حاجة في أن يدع طعامه وشرابه። አላህ ደንታ አይሰጠውም ለእንዲህ አይነት ሰው። በቃ ውሸትን የተከለከለን ንግግር የማይተው ሰው አላህ ለሱ ሓጃ የለውም፣ ባለ ጉዳይ አይቆጥረውም፣ ምንም አያነሳለትም ከጾሙ ላይ። የእሱ ምግብና መጠጥ ብቻ መተው ለጾሙ ዋስትና አይደለም ይለናል ነቢዩ ዓለይሂ ሰላቱ ወሰላም። ሐዲስ ነው እህቶቼ። ደረጃውን ልናውቀው ይገባል። ጾም ሲባል እንደፈለግን የምንቦጫረቅበት ዓለም አይደለም። ነቢዩ ዓለይሂ ሰላቱ ወሰላም በፈጸሙት አግባብ ልንፈጸም ግድ ይለናል ማለት ነው። እንግዲህ ዒባዳ ላይ ሁለት መስፈርቶች አሉ ብለናል። አንዱ በኢኽላስ ጥርት አድርጎ መስራት ነው። ሁለተኛው ሙታባዓ ያስፈልጋል። ነቢዩ እንዴት ሰሩ? ይሄ ግድ ነው። ሲያፈጥሩ እንዴት ነበር? ጾም ሲጾሙ እንዴት ነበር? በረመዳን ምን ምን ይሰሩ ነበር? ኢንሻአላህ በሰፊው እናያለን ማለት ነው። ይሄ ነው ሙታባዓ። በመሰለኝ ደሳለኝ የሚሰራ ነገር የለም እና ከትርጉሙ ጀምረን ልንረዳ ይገባል ማለት ነው። ቃለ ተዓላ ሂካያ ዐን መርየም ዓለይሃ ሰላም إني نذرت للرحمن صوما فلن أكلم اليوم إنسيا ትላለች መርየም። በቁርአን ላይ በሱረቱ መርየም ላይ ተጠቅሷል። إني نذرت እኔ ስለት ገብቻለሁኝ አለች። للرحمن صوما ለአላህ ቃል ገብቻለሁ አለች። በቃ ዝምታን ጸጥ ልል። فلن أكلم الناس إنسيا ማንንም አላናግርም፣ ከንግግር ልርቅ፣ ሶውመን የሚለው ቃል እዚህ ገብቷል። አልኢምሳክ ለሚለው ደሊል ነው ማለት ነው ኢንሻአላህ። ከሸሪዓዊ ትርጉሙ አኳያ ስናየው ደግሞ ጾም ማለት ወሶውሙ ሸርዓን ሁወ ተዓቡዱ ሊላሂ ሱብሓነሁ ወተዓላ ዒባዳ ነው። ይሄ ለአላህ ኢባዳ ማድረግ ነው። በምን? ቢልኢምሳኪ በመታቀብ፣ ዐኒል ሙፈጢራቲ ሚን ጡሉዒል ፈጅሪ ሳዲቅ ኢላ ጉሩቢ ሸምስ። ይሄ ነው ሸሪዓዊ ትርጉሙ ማለት ነው። የጾም ትርጉሙ ለአላህ ሱብሓነሁ ወተዓላ ኢባዳ ማድረግ ማለት ነው። ጾም ማለት ኢባዳው እንዴት ነው የሚደረገው? ከጾምን ከሚያበላሹ ነገሮች በመታቀብ ከእውነተኛው ፈጅር ጀምሮ ከሁለተኛው የሱብሒ አዛን ጀምሮ ማለት ነው። ከዚያ ሰዓት ጀምሮ ፀሐይ እስከምትጠልቅበት ድረስ ጾምን ሊያበላሹ ከሚችሉ ነገሮች ተቆጥቦ አላህን መገዛት፣ ለአላህ ኢባዳ ማድረግ ጾም ይባላል። ይሄ ሸሪዓዊ ትርጉሙ ነው። ጾምን የሚያበላሹት ነገሮች ምን ምን ናቸው? ኢንሻአላህ በስፋት እናያለን። ሌላው የረመዳን ሑክም ብይኑ በሸሪዓው እንዴት ይታያል የሚል ነው። ሶውሙ ረመዳኒ ዋጅቡን ቢልኪታቢ ወሱነቲ ወልኢጅማዕ። በረመዳን ዋጅብነት ላይ አንድም የተወዛገበ የለም። ቁርአኑም ዋጅብ አድርጎታል፣ ሐዲሱም ዋጅብ አድርጎታል። የዑለሞች ስምምነትም ረመዳንን መጾም ግዴታ እንደሆነ አጽድቋል ማለት ነው። እንግዲህ ኢንሻአላህ ሙስሊም ነን እያልን በጾም የምንቀልድ፣ የምንሳለቅ፣ ተደብቀን የምንበላ ሰዎች ማንንም አናታልም። እኔ ሩቅ አገር ነኝ ያለሁት፣ የሚያየኝ የለም፣ አረብ አገር ነኝ ያለሁትና እበላለሁ እጠጣለሁ ካልሽ ማንንም አይደለም እየሸወድሽ ያለሽው፣ ራስሽን ነው እያበላሸሽ ያለሽው። አኼራሽ ላይ ነው የተጫወትሽው እህቴ፣ ማንነትሽ ላይ ነው እየጨፈርሽ ያለሽው። ወላሂ እስልምና ምንም አይሆንም። በእኛ በዚች ቅንጣት በምንታክለው በትንሿ በእኛ ሱብሓነላህ እኛ እኮ ውዳቂዎች ነን። ምናልባትም እኛ እኮ ነገ ጧት ሱብሓነላህ አፈር ውስጥ ገብተን የምንበሰብስ ሰዎች ነን። ለሰዓታት እንዲያውም ለደቂቃዎች የሽንት ቧንቧችን ቢዘጋ አላሁ አክበር ነፍስ ውጪ ነፍስ ግቢ ውስጥ የምንገባ ርካሽ ፍጡሮች። አላሁ አክበር በትንታ የዚች ዓለም ቆይታችን የሚጠናቀቅ ሰዎች፣ እጅግ ርካሽ ሰዎች። በቀን አንዴ ወይም ሁለት ጊዜ ሽንት ቤት ካልሄድን ህልውናችን አደጋ ላይ የሚወድቅ ፍጡራኖች፣ በጣም ርካሽ ሰዎች። አላህ ግን ልዩ ክብር ነው ለኛ የሚሰጠን። ወለቀድ ከረምና በኒ አደም ብሎ ቁርአን ላይ እንኳን አሞግሶ ይጽፎልናል ለኛ። እኛ ግን ሱብሓነላህ ለኛ ብዙ ሀዲያ ነው አላህ የሚያመጣልን በየዓመቱ። ሐጅ ራሱን የቻለ ትልቅ ሀዲያ፣ ረመዳን ትልቅ ሀዲያ፣ አንጠቀምበትም። አንድ ተራ ነሽዳ ግን ሙሉ በሙሉ ስሜታችንን ይቀማዋል፣ ይወስደዋል። ልዩ ፍቅር አለን። ሰላታችን በወስዋሴ የተከበበ ነው። ምንም ጊዜ የለንም። አንድ የተጀመረ ሙሰልሰል ካለ ፈጥነን እዚያ ለመጣድ ነው የምንፈልገው። ማንቸስተርና አርሴናል ኳስ ካለ ሰላቱ ሰላት አይሆንም። ተስቢሑም ሩኩዑም ፋቲሐውም ሁሉም አርሴናል ይሆናል። አላሁ አክበር። ቃና ተቆጣጥሮታል ደግሞ አሁን። ይሄ ነው እኛ ይሄንን አስተሳሰብ እስካላስተካከልን ድረስ ዒባዳዎቻችን አላህ ዘንድ ውጤት አይኖራቸውም ውዶቼ። የጾምን ግዴታነት አስመልክቶ አላህ በቁርአኑ በግልጽ አስቀምጧል። ያ አዩሃ አለዚነ አመኑ አለ፣ ለየ ለአማኞች ልዩ ጥሪ ያደረገ፣ እናንተ ያመናችሁ ሰዎች ሆይ፣ ልዩ ጥሪ። አቤት ማለት አለብሽ፣ በደንብ ማዳመጥ አለብሽ እህቴ። ከዚያ ምን አለ? ኩቲበ ዐለይኩም ሲያም፣ በእናንተ ላይ ጾም ግዴታ ነው ተደነገገ እያለ ነው።
ከማ ኩቲበ ዐለ ለዚነ ሚን ቀብሊኩም፣ ከእናንተ በፊት ባሉት ህዝቦች ላይ እንደተደነገገው ግዴታ እንደተደረገው በእናንተም ላይ ረመዳንን መጾም ግዴታ ተደርጓል ይለናል በሱረቱል በቀራ አንቀጽ 183 ላይ። ይሄ አያ ብዙ ነገር ያስተምረናል። አንደኛ ጥሪው ለአማኞች ነው፣ ለወንዱም ለሴቱም ምእመናን። አንቺ ሰላት ለምትሰግጂው እህቴ፣ ምክንያቱም ሰላት የሚሰግድ ነው ሙእሚን። ጾም የምትጾሚውን እህቴን ነው ይሄ ጥሪ የሚመለከተው። የካደማ ክዷል። ይህ እኮ የተቅዋ ጉዳይ ነው። ጾም ብዙም ሪያ የማይገባበት ለአላህ ብቻ ብለሽ የምትፈጽሚው ዒባዳ። ምክንያቱም ለዩሊ ብለሽ የምትሰሪው ጉዳይ አይደለም። More ጾምን ከሌሎቹ ዒባዳዎች ስናየው ረመዳን ትንሽ hardship አለው፣ ረሃብ አለው፣ ሌሎች ነገሮች አሉት። ተቅዋሽ የሚታይበት ጉዳይ ስለሆነ ብዙ ሪያ አይገባብሽም። እቺ ሶላቷ ላይ፣ አንዳንዷ ላይ፣ እቺ ሰደቃዋ ላይ፣ ምኗ ላይ ትገባብሻለች። ነፍስያሽን ተፈታትና ማለት ነው። ምክንያቱም ብዙም hardship የለውም ሌሎቹ ዒባዳዎች ማለት ነው። እንዴት በዚህ ኡማ ላይ ተደነገገ እንዳንል ደግሞ አልሐምዱሊላህ ይሄ ትልቅ እድል ለሁሉም ኡማዎች የተሰጠ እድል ነው። እንዲያውም ሼክ ፈውዛን ከአደም ጀምሮ እንደታዘዘ ነው በኪታባቸው ላይ የጻፉት። على كل حال ከእናንተ በፊት ባሉት ህዝቦች ሲል እንግዲህ ኢንሻአላህ አላህ በሰፊው ያውቀዋል። ከኛ በፊት የነበሩ ህዝቦችም እንደሚጾሙት ድንጋጌ መወሰድ አለበት። ይህንን ግንዛቤ ከወሰድን ዘንድ ሌላው ትልቅ ነጥብ የሚጠበቅብን ምን ይላል? ቀጠል አድርጎ አላህ በዚያው አያ ላይ ፈመን ሸሂደ ሚንኩም ሸህረ ፈልየሱም፣ በዚያ ወር የተጣደ ሰው አላህ እድሉን ሰጥቶት በዱንያ ላይ የኖረ ሰው ያንን ወር መጾም ግድ ይለዋል። ረመዳን ግድ ነው በሁሉም ሰው ላይ ሊጾመው። አላህን መፍራት ይኖርብናል። እባካችሁን ረመዳናችንን ይሄ በዓመት አንድ ጊዜ የሚገኝ፣ በዓመት አንድ ጊዜ ብቻ የሚገኝ ትልቅ ስጦታ ነው ወላሂ። ስጦታ ደግሞ የግድ ሲመጣልን ሀዲያውን በትክክል ተቀብለን ተጠቅመንበት አላህ ጋር ታርቀንበት ወንጀሎቻችንን አሰርዘን ሁኔታዎችን አስተካከልነን ነው ከአላህ ጋር ግንኙነት ልንፈጽም የሚገባው። ከአላህ ጋር ያለን ግንኙነት አላቃ በትክክለኛው መስመር መሆን አለበት። ዓመት ሙሉ በሐራም ስንጨማለቅ መኖር አለብን እንዴ? አልሐምዱሊላህ ብለን ተቀብለን ከአላህ ጋር እርቅ ፈጽመን አዲስ ህይወት መጀመር አለብን። ውድ እህቶቼ፣ ሱናውም የነቢዩ ዓለይሂ ሰላቱ ወሰላም ሐዲስም የሚያሳየን ይሄንኑ ነው። ቡንየል ኢስላሙ ዐላ ኸምሲን ይላል ነቢዩ ዓለይሂ ሰላቱ ወሰላም ሐዲስ። ወዘከረ ሚንሃ ሶም ረመዳን። እዚያ ውስጥ ከተጠቀሱት አንዱ እስልምና በአምስት ነገሮች ላይ ተገንብቷል። እስልምና መሰረቶች አምስት ናቸው። ይህ ከሕፃንነት ጀምረን የምንለው ነው። ከእነዚያ ውስጥ አንዱ ማን ነው? አንዱ የእስልምና ማዕዘን ጾም ነው። ስለዚህ የትልቅ ዋጅብ ነው። ሱብሓነላህ። እስኪ ከአርካኖች ከእስልምና መሰረቶች እስኪ እንደው የትኛውን ነው እኛ በትክክል የምንፈጽመው? ሸሃዳው ላይ ስንት መስፈርት አለ? ዜሮ በላን፣ ውጤታችን ከሳራ ሆነ፣ ዜሮ አመጣን። እዚያ ላይ ሶላቱ ላይ ዜሮ፣ ጾሙ ላይ ዜሮ፣ ሐጁ ላይ ዜሮ፣ ዘካው ላይ ዜሮ። የትኛው ላይ? አላሁ አክበር። ሐጅ የለን፣ ዘካ የለን፣ ሰላት የለን፣ ረመዳን የለን። የትኛው ቁልፍ ተግባር ላይ ነው የኛ ውጤት የሚታየው? ወላሂ በጣም የሚያሳዝን እኮ ነው። የመጀመሪያውን ቁልፍ ተግባር ሸሃዳ ውስጥ ስንገባ ተውሂዳችን የመጨረሻ ብዙዎቻችን ችግር አለበት።
ወደ ሶላታችን ስንመጣ ሶላታችን ላይ ያለ ጉድ አላሁ አክበር። አላህ ብቻ እንደው አላህ በረሕመቱ እሱ ይማረን እንጂ የትኛውን አርካን ነው እሺ አንቺ የምትተማመኝበት? እስኪ የትኛውን? ዘካ ላይ አላሁ አክበር፣ ዘካተል ፊጥር የለ፣ ዘካተል ማል የለ፣ ሁሉም እንደተጨማለቀ ተቀምጧል። እኛሽ የአላህን ሐቅ የትኛው ላይ ነው በትክክል የምንከፍለው? ስለዚህ ራሳችንን መፈተሽ ይገባናል ሁላችንም። አላህ ይማረን፣ አላህ ያስተካክለን። ይህ ረመዳን ልዩ ትምህርት ቤታችን ሊሆን ይገባል። ሌላው ሶስተኛው ማስረጃ ጾም ዋጅብ ለመሆኑ ወአመል ኢጅማዕ የዑለሞች ስምምነት በተመለከተ በየትኛውም ዘመን የተፈጠረ ዑለማ ሁሉም ማለት በሚችል መልኩ በአንድ ድምፅ ረመዳን ግዴታ መሆኑን ሁሉም አጽድቀዋል። ፈቀድ አጅመዐት ልኡማ ዐላ ውጁቢ ሶሚ ረመዳን አለቀ። ፈቀድ አጅመዐት ልአመቱ ዐላ ውጁቢ ሶሚ ረመዳን፣ ረመዳንን መጾም ግድ መሆኑን በሁሉም ዘመናት ያስተማሩ ዑለሞች አንድ አይነት ስምምነት ላይ ደርሰዋል። አንቺ ከየት አመጣሽ እህቴ? ሙስሊም ነኝ እያልሽ ረመዳንን የማትጾሚ ከሆነ እንዴት ነው እስልምናሽ ላይ እስልምና ውስጥ አለሁ ብለሽ ታስቢያለሽ? No never፣ ከእስልምና ውጭ ነሽ አንቺ። ረመዳን ትጾሚያለሽ፣ ሶላት አትሰግጂም። No never፣ እስልምና ውስጥ አይደለሽም እህቴ። ይሄን ነው ግንዛቤ ልንወስድ የሚገባው። እስልምና መሰረቶች አምስት ናቸው ካልን ቤት እንዴት ነው የሚቆመው? የግድ መሰረቱ ሲሟላለት ነው አይደል? ቆርቆሮ፣ ማገሩ፣ ብሎኬቱ፣ አስፈላጊ ግብአቶች ሲሟሉለት ነው ያ ነገር ቤት የሚባለው። ቤት ይባላል እንዴ ቆርቆሮ የሌለው ከላይ ከዝናብ ከፀሐይ የሚከላከል ነው አይደል ቤት የሚባለው? ልክ እንደዚያ እስልምናም ለዚያ ነው። ዘካው ከወደቀ፣ ሸሃዳው ምሰሶ ከሌለ እንዴት ነው ቤት እስልምና የሚባለው? ጾም እየጾም ሶላት ማትሰግጂ ከሆነ፣ ሶላት እየሰገድሽ ረመዳን ማትጾሚ ከሆነ የትኛው ላይ ነው እስልምናሽ? ይህን ነው ውስጣችን ልናስገባ የሚገባው። መርተበቱሁ ደረጃው እንግዲህ የረመዳን ሁወ አሐዱ አርካኒል ኢስላም፣ እስልምና አንዱ መሰረት ነው። ቀደም ብዬ እንዳሳለፍኩት ወመን አንከረ ፈሪደተህ ካነ ካፊረን ሙርተደን አኒል ኢስላም። ጾም ዋጅብ አይደለም፣ መጾም አያስፈልግም፣ የምን ጾም ነው የሚል ሰው ከእስልምና ውጭ ይወጣል ማለት ነው፣ ሙስሊም አይደለም። ይህንን ግንዛቤ ይዘን በቤተሰቦቻችን በጓደኞቻችን ግድ ይለናል ሁኔታዎችን ማስተካከል። በረመዳን ላይ ያላቸው ግንዛቤ ዘንድሮ ሊስተካከል ይገባል። የማትጾም እህት፣ የማይጾም ወንድም፣ የማይጾም ወላጅ ያለሽ አላሁ አክበር፣ ወላጅ ወንድም እህት አለኝ ማለት የለብሽም። ማስተካከል አለብሽ። ግድ ይልሻል። ሐቁን ንገሪያቸው፣ አስተምሪያቸው። መለወጥ አለባቸው እስልምና ላይ ነን ካሉ ማለት ነው። አለበለዚያ አላሁ አክበር እስልምና ውስጥ አሉ ማለት አይቻልም። ባልሽ ረመዳን የማይጾም ከሆነ ትልቅ አደጋ ላይ ናቸው እህቶቼ። ይህን ነገር ሁላችንም መስራት መልፋት ይኖርብናል ማለት ነው ኢንሻአላህ። ሌላ ኢንሻአላህ ከረመዳን ጋር ተያይዞ ሌላው የምናነሳው ወሳኝ ነጥብ የነቢዩ ዓለይሂ ሰላቱ ወሰላም ኡማ ላይ ረመዳን መቼ ወቅት ላይ መቼ ዓመተ ሂጅራ ላይ ተደነገገ የሚለውን ነጥብና እንዲሁም መርተባው አሁን የደረሰበት ደረጃ ረመዳን አሁን የያዘውን ገጽታ እንዴት አድርጎ ያዘ የሚለውን ኢንሻአላህ በጥቂቱ ለማየት እንሞክራለን። ፉሪዳ ሶውሙ ረመዳን ፊ ሸዕባን ሚን ሰነት ሳኒያ ሚን አልሂጅረቲ ቀብለ ገዝወቱ በድር። ረመዳን የተደነገገው በዚህ በእኛ ኡማ ላይ ቀድሞ ያለ ቢሆንም አላህ ስብሓነሁ ወተዓላ በነቢዩ ሰለላሁ ዐለይሂ ወሰለም አማካኝነት ረመዳን የዚህ ኡማ አንዱ ሸሪዓ መሆኑን የተደነገገበት ጊዜ በሁለተኛው ዓመተ ሂጅሪያ በሸዕባን ወር ላይ ነው ማለት ነው። የበድር ጦርነት ከመካሄዱ ቀደም ብሎ የተደረገ ነው ማለት ነው። እንግዲህ ሁላችንም እንደምናውቀው የበድር ጦርነት የተካሄደው ረመዳን 17ኛው ሌሊት ላይ ነው። ስለዚህ ከሱ ውጊያ ቀደም ብሎ ነው ማለት ነው። ولكنه مر بثلاث مراتب حتى انتهى إلى ما هو معهود اليوم። አሁን የያዘውን ገጽታ፣ አሁን የያዘውን አፈጻጸም እስከያዘበት ዕለት ጊዜ ድረስ የተለያዩ መልኮችን፣ የተለያዩ ደረጃዎችን አሳልፏል። አልመርተበቱል ኡላ፣ የመጀመሪያው የረመዳን ገጽታ እንዴት ነበር? ልክ አሁን የምንጾመውን አይነት የአጿጿም ሂደት አልነበረም በመጀመሪያ ይፈጸም የነበረው። ኢጃቡሁ ቢወስፊ ተኽይር፣ ያ ደግሞ የመጀመሪያው ገጽታው እንዴት ነበረ? በምርጫ ላይ የተመሰረተ ነበር። ያ ማለት መን ሻአ አን የሱመሁ ሷመህ ወመን ሻአ አፍጠረ ወአጥዐመ ዐን ኩል የውሚን ምስኪነን ሐታ ለው ካነ ሙጢቀን ሊሰውም። የፈለገ የሚጾመው፣ የፈለገ የሚያፈጥርበትና ላፈጠረበት ከፋራ ሚስኪን የሚያበላበት ጊዜ ነበር። እየቻለ መጾም እየቻለ እንኳ የማይጾምበት እድል የነበረበት ዘመን ነበር። የመጀመሪያው አወለል ኢስላም ላይ ረመዳን፣ ይሄ የመጀመሪያው አይነት ነው። ከዚያ በኋላ አላህ ስብሓንሁ ወተዓላ ይህን የሚያስተካክል አያ አወረደ። አልመርተበቱል ኡላ ላይ ቁርአኑ ወዐለ ለዚነ ዩጢቁነሁ ፊድየቱን ጠዓሙ ሚስኪን ስላለ እየቻሉ ራሱ ያፈጥሩና ደሃ ያበሉ ነበር ሰሓቦች። ይሄ የመጀመሪያው የጾም ገጽታ ነበር፣ የረመዳን ገጽታ። ከዚያ በኋላ አላህ ደግሞ ይሄን አስተካከለው። ከዚያ ምን አለ ደግሞ? ወኩሉ ወሽረቡ ሐታ የተበየነ ለኩም ልኸይጡ ልአብየድ ሚን ልኸይጥ ልአስወድ ሚን ልፈጅር ብሎ እንደፈለገ መብላት እንደፈለገ መጠጣት የሚለውን ነገር ገደበው። ከዚህም ጋር አያይዞ ፈመን ሸሂደ ሚንኩም ሸህረ ፈልየሱም አለ። ወሩን የተጣደ ሰው፣ በዚያ በረመዳን ወር ያለ ሰው መጾም ግዴታው ነው አለ። ከዚያ በኋላ ሁለተኛው ምን ሆነ? እንግዲህ አንድ ሰው ፊጥራ ሰዓት ላይ ምናልባት ሳያፈጥር ያ ወቅት ካለፈው ወስል የሚያደርግበት፣ ሌሊቱን ሳይበላ ይቆይና በሚቀጥለው የፊጥራ ሰዓት ላይ የሚያፈጥርበት ገጽታ ነበረው ሁለተኛው። ይሄ ደግሞ በጣም ከበደ። ሱብሓነላህ። በራ ኢብኑ ዓዚብ ምን ይሉናል? ካነ አስሓቡ ሙሐመድ ሰለላሁ ዐለይሂ ወሰለም ኢዛ ካነ ረጁሉ ሳኢመን ፈሐደረ ልኢፍጣሩ ፈናመ ቀብለ አን የፍጠር። የነቢዩ ዓለይሂ ሰላቱ ወሰላም ሰሓቦች ነበሩ፣ ጾመኛ ይሆናሉ። ከዚያ ማፍጠሪያ ሰዓት ይደርስና እንደ አጋጣሚ እንቅልፍ አንደኛውን ይወስደዋል። ለም የእኩል ለይለተሁ ወላ የውመሁ ሐታ የምሲ፣ እስከሚመሽ ድረስ፣ የሚቀጥለው ቀን እስከሚመሽ፣ ማፍጠሪያ እስከሚመጣ ሰዓት ድረስ ምግብ ሳይበላ። አላሁ አክበር። ከ24 ሰዓት በላይ ሆነ ማለት ነው። እንግዲህ ቀይስ ብኑ ሲርመቱል አንሳሪ የተባለ ጾመኛ ነበር። ፈለማ ሐደረ ልኢፍጣሩ አተ እምረአተህ ፈቃለ ለሃ አዕንደኪ ጠዓሙን አላት። ይሄ ሰሓባ፣ ይሄ አንሳሪ ሰሓባ ጾመኛ ነበር። ማፍጠሪያ ሰዓት ላይ መጣና ማፍጠሪያ አለሽ ወይ አላት። ቃለት ላ ወላኪን አንጠሊቅ ፈአጥሉቡ ለክ አለች። እስኪ ልሂድና ልፈልግልህ አለች። ወካነ የውሙሁ የዕመሉ ፈገለበትሁ ዐይናህ ፈጃአትሁ እምረአቱሁ ፈለማ ረአትሁ ቃለት ኺበተን ለክ። አላሁ አክበር። ከዚያ ስትመጣ ትንሽ አይኗ አሸንፋው ነበረና ተኝቷል። አለፈው ማለት ነው ማፍጠሪያ፣ የሁለተኛው አይነት ያልነው። በዚያው ቀኑን ሙሉ ሳይበላ ዋለ። ምሽቱንም ሳይበላ አደረ። ጾሙን ወስል አደረገ። በዚህ ምክንያት እንግዲህ ፈለማ እንተሰፈ ነሃር ገሽየ ዐለይህ፣ ወደቀ፣ አውድቅ ጣለው፣ አልቻለም። ይሄ ሁለተኛው ገጽታ የነበረ። የመጀመሪያው የፈለገ ይበላል፣ የፈለገ ይጠጣል፣ ሀብታሙም ያለው ለሰው ያበላል፣ ይፈታል ጾሙን፣ ወይም አይጾምም ሲጀመር መጾም እየቻለ ራሱ። ሁለተኛው ደግሞ ማፍጠሪያ ካለፈው በዛው ወስላ አድርጎ ለአደጋ በጣም እየተጋለጠ ያ ሰሓባ ትውልድ ተፈተነ። ፈዘከረ ዛሊከ ሊነቢይ ሰለላሁ ዐለይሂ ወሰለም፣ ከዚያም ጉዳይ ነገሯቸው። ሰሓቦች እንደተቸገሩ ነቢዩ አወቁ ይህን ጉዳይ። አላህ ወዲያው የቁርአን አያ ወረደ። ኡሒለ ለኩም ለይለተ ሲያሚ ረፈሱ ኢላ ኒሳኢኩም ብሎ ግንኙነት እስከ መፈቀድ ድረስ ሁሉ ደረሰ፣ እንኳን ምግብ መመገብ። አልሐምዱሊላህ። ፈፈሪሑ ቢሃ ፈርሐን ሸዲዳ፣ ሰሓቦችን በጣም ተደሰቱ። Even አስቡ፣ አልሐምዱሊላህ እንኳን ረመዳን ምሽት ላይ ሌሊቱን ግንኙነት ማድረግ አይደለም ምግብ ክልክል ነበረ። አወለል ኢስላም ላይ የረመዳን ገጽታን ስናይ በኋላ ነው የተስተካከለው። ይሄ ሰሓባ አደጋ ሲያጋጥመው እንኳን ምግብ መመገብ አይደለም ረመዳን ምሽት ላይ ረመዳን ሌይሉን ግንኙነት ከሚስትህ ጋር መፈጸም ትችላለህ። ቀን ላይ ነው ወንጀሉ፣ ቀን ላይ ሐራም ነው፣ ጾሙም ይበላሻል። ልብ በሉ። አልመርተበቱ ሳሊሳ፣ ሶስተኛው የረመዳን መራቲብ ወይም ደረጃው ወይም ገጽታው አሁን እኔና አንቺ ያለንበት ዘመን ላይ ያለው ነው። ወሂየ አለቲ እስተቀረ ዐለይሃ አሸርዑ ኢላ የውሚል ቂያማ አልኢምሳኩ ሚን ጡሉዒ ልፈጅሪ ሳዲቅ ኢላ ጉሩቢ ሸምስ። ይሄ አሁን ላይ ያለው ገጽታ ነው። እስከ የውመል ቂያማም በዚሁ ጸንቶ ይሄዳል ማለት ነው። ይሄንን መራቲብ ይዞ ነው እኔና አንቺ እጅ የደረሰው ረመዳን። አልሐምዱሊላህ ሁሉንም ልናውቅ ልንገነዘብ ግድ ይለናል ማለት ነው ኢንሻአላህ። በመጨረሻም ረመዳን ምን ትሩፋት አለው፣ ምን ፈዳኢል አለው ስንል የመጀመሪያው ለአላህ ተብሎ የሚፈጸም ዒባዳ መሆኑ ነው። አላህ በግልጽ በሐዲስ ተናግሯል። አቡ ሁረይራ ባስተላለፉት ሐዲስ፣ ቡኻሪና ሙስሊም በዘገቡት ሰሒህ የሆነ ሐዲስ ቃል አላሁ ተዓላ ኩሉ አመል ኢብኑ አደም ለሁ ኢላ ሲያም ፈኢነሁ ሊ ወአና አጅዚ ቢህ አለ። የብኑ አደም የአደም ልጅ ስራ በሙሉ የራሱ ነው አለ። በቃ ለራሱ ነው የሚሰራው አለ። ኢላ ሲያም ጾም ሲቀር አለ። በልዩ ሁኔታ ወጣው እህቶቼ፣ በሰላት ጀዛ የምናገኘው ራሳችንን ለራሳችን ነው ሰላት የምንሰግደው። ጾሙን ግን አላህ በልዩ ሁኔታ ተኽሲስ አደረገ። ለእኔ ነኝ እኔው ነኝ ጀዛኡን የምከፍለው አለ። ሁሉንም እሱ ነው የሚከፍለው፣ ግን በልዩ ሁኔታ። ወሱያሙ ጁነቱን ጋሻ ነው። ረመዳን ያንቺ መጠበቂያ ነው እህቴ፣ ከብዙ ነገር ይጠብቅሻል። በትክክል ከጾምሽው ለውጡን ማግኘት ይቻላል። ከወንጀል ይጠብቅሻል፣ ከበሽታ ይጠብቅሻል፣ ከጉዳት ይጠብቅሻል፣ ከተለያዩ መጥፎ ስራዎች ይጠብቅሻል። ረመዳን ሐቁን ጠብቀሽ በትክክል ከጾምሽው ማለት ነው። ፈኢዛ ካነ የውሙ ሰውሚ አሐዲኩም ፈላ የርፉስ፣ አረፈሱ አልከላሙ ልፋሒሽ መጥፎ ንግግር አይናገር ይልና ነቢዩ ዓለይሂ ሰላቱ ወሰላም። ፈላ የርፉት አሉ። አልከላሙ ልፋሒሽ በጣም መጥፎ ንግግር። ረመዳን ይዘሽ እንዴት እህትሽን ውስጧን ትጎጃታለሽ በመጥፎ ንግግር? እንዴት አባትሽን፣ እንዴት ባለቤትሽን ትጎጃለሽ? ሰው በፍጹም ልታስቀይሚ ከአንቺም መጥፎ ነገር ሊወጣ አይገባም። በረመዳን ሁሌም ካፍሽ ዚክር እስትግፋር ብቻ ነው ሊወጣ የሚገባው። ወላ የስኸብ አሰኸቡ አልኺሷሙ ወስያሑ ክርክር፣ ይሄ ጩኸት፣ ጫጫታ ፈጽሞ ሊኖር አይገባም ይሉናል። ፈኢን ሳበሁ አሐዱን አው ቃተለሁ ፈልየቁል ኢኒ ምርኡን ሳኢም ኢኒ ሳኢሙን ይበል። አንድ ሰው ከሰደበው፣ አንድ ሰው ሊደባደበው ሊጣላው ከመጣ እባክህን እኔ ወንድሜ ጾመኛ ነኝ በይው፣ እባክሽን እህቴ አላህን ፍሪ እኔ ጾመኛ ነኝ በያት። በቃ አትማለሺ፣ ሻት ላይ ምንም መልስ አትስጫት። ጾመኛ ነሽ አንቺ። አላህ እኔ ክፍያ እሰጣለሁ እያለሽ ነው። እባክሽን አታበላሹ ይህን ክፍያ። ራሴ እኔው ራሴ እያለ ነው። አላሁ አክበር። ይህን ቃል ኪዳን እባካችሁን አናፍርሰው። ከአሁኑ ጀምረን ኢንሻአላህ ለዚህ ዝግጁ መሆን ይኖርብናል።
ከዚያ ነቢዩ ሰለላሁ ዐለይሂ ወሰለም ምን ይላሉ? والذي نفس محمد بيده لخلوف فم الصائم أطيب عند الله من ريح المسك። الله أكبر። ብዙዎቻችን የምንጠየፈውን ነገር ነው አላህ ትልቅ ደረጃ ያሰጠው። ነቢዩ በሐዲሳቸው ቁጭ አድርገውታል። እዚህ ላይ ምን ይላሉ? እኔ አሉ ነፍሴ በእጁ በሆነችው በአላህ ሱብሓነሁ ወተዓላ በጌታዬ እምላለሁ አሉ ነቢዩ። ይህን መሐላ አዳምጪ። ለኹሉፉ ፈሚ ሳኢም የጾመኛ ያፍ ጠረን አሉ አላህ ዘንድ ከሚስክ ሽታ የበለጠ ይጣፍጣል አሉ። አጥየብ፣ አላሁ አክበር፣ አጥየብ፣ አላሁ አክበር፣ አጥየብ። ይሄ superlative ነው። أحسن፣ أفعل በሚለው ሚዛን ነው የመጣው። Superlative ነው። Best፣ በቃ በጣም ጣፋጭ። ይህን የመሰለ ሽልማት አለው ረመዳን። አብሽሪ ኢንሻአላህ። አላህ ሁላችንን የሚወፍቀን ይህን ወር። ረመዳን ላይ ያለ ሰው እንግዲህ ሁለት ደስታዎች አሉት። አንደኛ ኢዛ አፍጠረ በፊጥራው ይደሰታል አሉ። እንደዚሁም ጾሙ አላህ ስብሓነሁ ወተዓላ ነገ አላህ ፊት ሲያገኘው ሽልማቱን በረመዳኑ ይሄንን ጾመህ ይሄ ነው ሽልማትህ ሲባል ሁለት ሽልማቶች አሉት አሉ። አላህ ይወፍቀን ይህን ቀን። ወኢዛ ለቂየ ረበህ ፈሪሐ ቢሰውሚህ፣ ጌታውን ነገ ጧት ሲገናኝ በጾሙ ይደሰታል አሉ። አላህ የሚያስደስተን ያድርገን ሁላችንንም። አሁን ላይ የምንሰራቸው ስራዎች ነገ አላህ ዘንድ ሁላችንም እንደሰትባቸው ዘንድ በኢኽላስ በሙታበዓ ለመስራት ጥረት እናድርግ ኢንሻአላህ። ሌላው ሁለተኛው የጾም ፈዳኢል ትሩፋት ምንድን ነው? ልዩ ሽልማት አለው። ረያን የሚባል ጀነት ለሳኢሞች ለጾመኞች ተዘጋጅቷል። እዚያ ጀነት ውስጥ ለመግባት አሁን ላይ ትልቅ ስራ መስራት አለብሽ። ሁሌም ሱና ጾሞች ላይ ጠንካራ መሆን አለብሽ። ረመዳንሽ ላይ ልዩ ዝግጅት፣ ልዩ እስቲዕዳድ አድርገሽ ውጤታማ መሆን አለብሽ። ይሄ ነው። إن في الجنة بابا يقال له ريان ይላሉ ነቢዩ ዓለይሂ ሰላቱ ወሰላም። ሰህል ብን ሰዕድ ባስተላለፉት ሐዲስ يدخل منه الصائمون يوم القيامة لا يدخل منه أحد غيرهم፣ ከእነሱ ውጭ ያለ ማንም አይገባም። يقال أين الصائمون فيقومون፣ ይመጣሉ። ጾመኞች የት ናቸው ተብሎ ጥሪ ይደረጋል። ይገባሉ ጾመኞች። ጾሙ ብልሽት ያለበት፣ እንቅፋት የገጠመው፣ የሰው ሐቅ ያለበት እዚያው እየተቀናነሰ እየተቀናነሰ ውጤቱ ዜሮ ሆኖ የሚቀርበት እድል ይኖራል። አሁን ላይ ስራሽን ጥርት አድርገሽ ስሪ እህቴ። ረያን አልናፈቀንም ሁላችንም? ያ ልዩ ጀነት አላህ ብቻ የሚያውቀው አላህ ይወፍቀን። اللهم اجعلنا من أهل الريان يا رب العالمين። እንደ ኢትዮጵያ ወይም እንደ ሌሎች ሀገሮች አንዳንድ እድሎች ይኖሩና እስኪ ምናልባት በኋላ ቢያስገቡን ብለን ጠብቀን የምንገባው ጉዳይ አይደለም። ይሄ ሲኒማ ቤት አይደለም፣ ስቴዲየም አይደለም። እስኪ ምናልባት ሰው ጎድሏል ኑ ግቡ አይባልም ጀነት። ከዚያ በኋላ ምንድነው? ፈኢዛ ደኸሉ፣ ከገቡ በኋላ ይዘጋል፣ በቃ ሌላ እድል የለም ማለት ነው። ጾመኞች በጾም በር ይጠራሉ። የሰደቃ ሰዎች በባበ ሰደቃ ይጠራሉ። የሰላት ሰዎች ሚን ባቢ ሰላህ። አላሁ አክበር። አላህ ይወፍቀን። ሁሉንም ጥርት አድርገን የምንሰራ አላህ ያድርገን። እኛ ምንም አቅም የለንም። አላህ ኢኽላሱን ሁሉ ነገሩን ያመቻችልን። ሌላው ሶስተኛው የጾም ትሩፋት እንግዲህ የተወሰኑትን ነው ኢንሻአላህ። እጅግ በጣም ብዙ ትሩፋቶችን መጥቀስ ይቻላል። የተወሰኑትን ኢንሻአላህ ዛሬ የማቀርብላችሁ አንደኛ ጾም እንግዲህ ኢንሻአላህ ልዩ ለአላህ ተብሎ የሚፈጸም ዒባዳ መሆኑን አይተናል። መከታ ጋሻ መሆኑን አይተናል። በጀነት ልዩ ሽልማት ረያን እንደተዘጋጀልን አይተናል። እንዲሁም በሶስተኛነት ደግሞ ጾም ሸፋዓ ነው። አብዱላህ ብን ዐምር ባስተላለፉት ሐዲስ ላይ፣ አሕመድ ሐኪም የዘገቡት ሐዲስ ላይ ነቢዩ ዓለይሂ ሰላቱ ወሰላም አስያሙ ወልቁርአኑ የሽፊዓን ይላሉ ሊልዓብዲ የውመል ቂያማ።
ቁርአንና ጾም እንግዲህ በየውመል ቂያማ ባሪያውን ሸፋዓ ያደርጋል። ያ ረቢ ሲጾም ነበር ይላል። ላንተ ብሎ ስሜቱን ምግቡን አቁሟል፣ እባክህን ዛሬ ማረው ይላል ጾም። አላሁ አክበር። እርግጠኛ ነሽ ላንቺ ያደርግልሻል? እንደሚያደርግልሽ ሸፋዓ እንዲሆንሽ አድርገሽ ነው ረመዳንን የምታስተናግጂው ወይስ ለይምሰል ለግብር ይውጣ በቃ ዝም ብሎ ቶሎ ተኝተሽ ትውያለሽ፣ ምንም ነገር ሳትሰሪ ተኝተሽ ትውያለሽ፣ ማታ ላይ ታፈጥሪያለሽ። ይሄ ብቻ ነው ያንቺ ተልኮ? ቁርአኑንስ እንዴት ነው አተገባበርሽ? ቀን ከሌት ትቀሪዋለሽ አንዲት ገጽ ብትሆንም እዚህ ላይ ነው። ነገ ጧት አላህ ስብሓነሁ ወተዓላ ፊት ያ ረብ እኔን በአግባቡ ስትቀራኝ ነበር፣ እያስተነተነች በየዕለቱ ታነብ ነበር። ወላሂ ብዙዎቻችን ወድቀናል እዚህ ላይ የለንበትም። በተለይ በተለይ ቁርአን መቅራት የምንችል ሰዎች አብሽሩ፣ ምንም ያልቀራችሁ ሰዎች ቁል ሁወላሁን፣ ሱረቱል ፋቲሓን፣ ሱረቱል ኢኽላስን ያልሐፈዘ የለም። በቃ ያንኑ ተክራር ማድረግ፣ ያንኑ እየመላለሳችሁ ቅሩት። አብሽሩ፣ ወላሂ ያኸተሙትን ትበልጧቸዋላችሁ በአጅር። በጥሩ ንያ ቅሩት። እዚህ ላይ ነው ጠንካራ ሰው ሊሆን የሚገባው። እና ጾም ሸፋዓ ይሆናል፣ ላንቺ ያማልድሻል። ነገ አርካኑን ሸርጡን ጠብቀሽ ከፈጸምሽው። ይሄ ሐዲስ እንግዲህ ሰሂሕ የሆነ ሐዲስ ነው። አላህም ሸፋዓውን ይቀበላል፣ ሸፋዓ ያድርጉልሻል እህቴ። ሌላው አቡ ሰዒድ አልኹድሪ ያስተላለፉት ሐዲስ ነው። በረመዳን ወቅት ጅሃድ የሚያደርግ ሰው ለሙጃሂዲኖች የተዘጋጀ ልዩ ሽልማት አለ። ما من عبد يصوم يوما في سبيل الله تعالى إلا باعد الله بذلك اليوم وجهه عن النار 70 خريفا ይላሉ ነቢዩ ዓለይሂ ሰላቱ ወሰላም። ቡኻሪና ሙስሊም የጠቀሱት ሐዲስ ነው። አንድም ሰው የለም ይላሉ በአላህ መንገድ ላይ ሆኖ ጾም የሚጾም አላህ በዛ በጾሙ ምክንያት ከእሳት 70 ክረምትን 70 ዓመታትን ከእሳት ያራቀው ቢሆን እንጂ ይላሉ። ጾም እንግዲህ ይህን ያክል ደረጃ የተሰጠው ነው እህቶቼ። ይሄ ብቻ አይደለም፣ ይሄ ጥቅል የሆነ ትሩፋቱ ነው። በእያንዳንዱ ስራዎቻችን ደግሞ አላህ ዘንድ የምናገኛቸው አጅሮች፣ ሽልማቶች፣ ደረጃዎች አሉ። እንደ ኢኽላሳችን እየታየ አላህ ትክክለኛውን ኢኽላስ እየወፍቀን ነው የምለው። እንዲሁም አንድ የመጨረሻ ሐዲስ ልናገር። እንዲያውም ሁለት ሶስት ቢሆን ደስ ይለኛል። እጅግ በጣም ወሳኝ ሐዲሶች ናቸው። አቡ ሁረይራ ናቸው ያስተላለፉት። من قام ليلة القدر إيمانا واحتسابا غفر له ما تقدم من ذنبه ومن صام رمضان إيمانا واحتسابا غفر له ما تقدم من ذنبه። ቡኻሪና ሙስሊም፣ ትርሚዚ፣ ነሳኢ፣ ኢብኑ ማጀህ የዘገቡት ሰሂህ የሆነ ሐዲስ ነው። ረመዳንን እንዲሁም ለይለተል ቀድርን إيمانا واحتسابا አምኖ ከልቡ ተቀብሎ ትክክል ነው ብሎ ውስጡ ሰርጾ በትክክለኛ ንያ አምኖ ከአላህ አጅር አገኝበታለሁ ሂሳብ አለኝ አላህ ጋር ብሎ አሁኑ ከአላህ ጋር እያስተሳሰረ የጾመ ሰው غفر له ما تقدم من ذنبه ያለፈው ወንጀሉ ይማርለታል አሉ። እኛ ስንት ቆሻሻ አለን እህቶቼ፣ ያ ወንጀላችን አያሳስበንም? አላህ ጋር እርቅ መፈጸም አትፈልጊም እህቴ? ኧረ እባክሽን ይህን ትልቅ እድል ተጠቀሚበት። ባለቤትሽ ጋር ብትጣሊ ሱብሓነላህ ብዙ ወሳኢሎችን ትጠቀሚያለሽ ለመታረቅ። ምነው አላህ ጋር መታረቅ አልፈለግንም? ይሄ እኮ ሚን ቀስወቲል ቁሉብ፣ ሚን ቀስወቲል ቁሉብ ማለት ይሄ ነው። ከልብ መድረቅ ምልክቶች ውስጥ አንዱ ሁሌም ቸልተኝነት በሆን በአላህ ሐቅ ላይ ከማን ጋር ልትታረቂ ነው እህቴ? ስለዚህ ኢንሻአላህ ትልቅ ነጥብ ነው። እንዲሁም ረመዳን ሲመጣ ኢዛ ጃአ ረመዳን ፉቲሐት አብዋቡል ጀና፣ የጀነት በሮች ይከፈታሉ። ወጉሊቀት አብዋቡ ኒራን፣ የእሳት በሮች ይዘጋሉ። ወሱፊደት ሸያጢን፣ ሸይጣንም ይታሰራል። እህቶቼ አልሐምዱሊላህ ይሄን ሁሉ ዝግጅት አላህ እያደረገ ነው። ሸይጣንን ማሰር ይሄ እኮ ልዩ ስጦታ ነው ወላሂ። ትልቁ ጠላታችንን ትልቁ ወስዋሳችንን አላህ ያስርልናል። ምን ቀረ? የእኛን ነፍስ እያሸንፎ በመልካም ነገር ላይ መሳተፍ። ወፊ ሪዋየትን ዐንደ ትርሚዚ፣ ትርሚዚ ላይ ባለ ሪዋያ እንደው ምን ይላል? ወዩናዲ ሙናዲን፣ የሚጣራ ይጠራል። ምን ይላል? ያ ባጊየል ኸይር አቅቢል፣ ያ ባጊየል ኸይር አቅቢል፣ አንተ ኸይር ፈላጊ ሆይ ና ይባላል። አትፈልጊም ኸይር፣ ይሄ ጥሪ አይመለከትሽም እህቴ። ያ ባጊየል ኸይር እያለ ነው ተጣሪው። ይሄ የመጣ ነው ረመዳን። እስኪ ቀድመን እንጣራ፣ ሁላችንም ቤተሰቦቻችንን ወደ ኸይር እንጣራ። ወያ ባጊየ ሸር አቅሲር ይላል። አንተ መጥፎ ሸር ፈላጊ ሆይ ተቆጠብ፣ አቁም ወንጀልህን፣ ከሐሜት ከዝሙት ሂጃብን ካለማስተካከል ተቆጠቢ የተባልሽ ነው እህቴ። ይሄ ጥሪ አይሰማንም እህቶቼ፣ አልነቃንም፣ አሁንም ተኝተናል። ኢንሻአላህ እንነሳ። ሌላው አቡ ሁረይራ የመጨረሻ ሐዲስ ኢንሻአላህ ነቢዩ ዓለይሂ ሰላቱ ወሰላም በረክ ያሉበት ነው። ነቢዩ ዓለይሂ ሰላቱ ወሰላም ሶስት ጊዜ አሜን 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 አሉ። ጅብሪል እየተናገረ ማለት ነው። ቃለ ሊጅብሪሉ ይላል ነቢዩ ዓለይሂ ሰላቱ ወሰላም ረጊመ አንፉ ዓብድን አው በዑደ፣ በአፍንጫው ይደፋሉ። ነቢዩ ሐዲሱን ሲያስተላልፉልን ንግግሩ የጅብሪል ንግግር ነው። ምን አለ? ደኸለ ረመዳን ፈለም የግፊር ለህ ፈቁልቱ አሚን። ረመዳንን በሕይወት አግኝቶ ረመዳንን ሳይጠቀምበት ያለፈ ሰው በአፍንጫው ተደፍቶ ጀሃነም ይግባ ሲል እኔም አሚን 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 አልኩኝ ይላሉ። ሐሰን የሆነ ሐዲስ ነው። ኢብኑ ኹዘይማ፣ ኢብኑ ሒባን እንዲሁም ቡኻሪ አደቡል ሙፍረድ ላይ፣ አልባኒ ሐዲሱን ሐሰኑን ሶሒሕ ነው ብለውታል። ትርሚዚ የዘገቡት ሐዲስ ነው። ይህን ያክል ደረጃ ተሰጥቶታል። ጅብሪል ረመዳንን በሕይወት አግኝቶት ረመዳንን ሳይጠቀምበት ያለፈ ሰው በአፍንጫው ይደፋ ብሎ ሲራገም ነቢዩ አሚን አሚን ብለውታል፣ አጽድቀውታል። በሶስት ነገሮች ላይ ነው እርግማኑ። ሁለቶቹ እንግዲህ ወላጆቹን በሕይወት አግኝቶ ያልተንከባከበ፣ ከእሳቸው ምህረታቸውን ያልጠየቀ፣ አባትና እናቱን በሕይወት አግኝቶ ሱብሓነላህ፣ ይህ ትልቅ እድል ነው። እነሱን ያልተንከባከበ ሰው በአፍንጫው ይደፋለኝ አሚን አሚን አልኩኝ ይላሉ። እንደዚሁም ደግሞ የእኔ ስም እሱ ዘንድ ተወስቶ በእኔ ላይ ሶላት ያላወረደ ሰው በአፍንጫው ተደፍቶ ጀሃነም ይግባ ሲለኝ አሚን አሚን ብለው ሶስቱንም ነገሮች ዘርዝረዋል ማለት ነው። ስለዚህ እባካችሁን እህቶቼ ከነዚያ ከሚያፍሩት በአፍንጫቸው ተደፍተው ከሚከስሩት አላህ አያድርገን። ረመዳንን መጠቀም ግድ ይለናል። ወላሂ ዱንያ ላይ እዚች ምድር ላይ የመጨረሻ ረመዳናችን ሊሆን ይችላል። እንኳን የሚቀጥለውን ዓመት ረመዳን ዋስትና ሊኖረን ቀርቶ አይደለም፣ የዘንድሮንም ረመዳን በአላህ እጅ ነው። እዚህ ረመዳን ላይ ለመጣዳችን ይህንን ኦዲዮ ሰምተን ራሱ የሚያጋጥመንን ነገር አላህ ነው፣ አላህ ብቻ ነው የሚያውቀው። ስለዚህ ዱዓ እናድርግ አላህ ለረመዳኑ እንዲያደርሰን ብሎም መልካም ነገር ገብይተንበት ከአላህ ጋር የምንታረቅበት እንዲሆንልን አላህን እንማጸን ነው ምለው። በአጠቃላይ እንግዲህ የዛሬው ፕሮግራማችን ይህን ይመስላል። አላህን እንለምን፣ ለእኔም ዱዓ አድርጉልኝ። ወአኺሩ ደዕዋና አን አልሐምዱሊላሂ ረቢል ዓለሚን ወሰለላሁ ወሰለም ዐላ ሙሐመድ ወዐላ አሊሂ ወሰሕቢሂ ወሰለም። ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱሁ።